ላሳልፈ?
አልፈልግም።
እስኪ
በቃ።
ምኑ?
አረ ጭራሽ ምኑ?
ምን እንደምትል አልገባኝማ።
ቆይ ግን እንዴት ነው የሚያመነቃቅርሽ?
ኪራ፣ ምንም እየተግባባን እኮ አይደለም። እሺ እኔ ምን ላድርግ?
አናግሪኝ፣ ጠረጴዛ መቶኝ እንደዚህ ብቻ ነው የምትይው?
እና እንዳትነኪኝ ካልከኝ እሺ እኔ ምን ላድርግ?
አላቅልሽም። የሆነ ነገር ማድረግ ነበረብሽ። ምናልባት እኮ ሽባ ሊያደርገኝ የሚችል ይሆናል።
እንዴ ምን ነው ሽባ የሚያደርግ?
ምንም በቃ ተይው።
ቆይ ሲጀመር ለምንድን ነው እኔ እንድጨነቅልህ የምትፈልገው?
አለቃሽ ስለሆንኩ ነው።
በቃ ለዛ ብቻ ነው?
አዎ፣ ሌላ ምን ምክንያት ሊኖረው ይችላል?
ለምንድን ነው እሺ እንደሱ የምታየኝ?
ለማንኛውም ለወደፊቱ ጠረጴዛውን ቦታውን አታስለቅቂ።
ይሄን አባባል ታውቀዋለህ?
የቱ?
አንዴ የመታ ድንጋይ መልሶ ከመታ።
እናንተ ጠረጴዛ ነው እያልሽኝ ነው
እንዴ? ሳይንስ እኮ እንደሚለው ከሆነ በአካባቢያችን እንደተፈጠረ የሚያውቁ ሰዎች የማሰብ ችሎታቸው ከፍተኛ ነው ብሏል።
እንደው ኒናዬ ሙች ዛሬ ገና ሳይንስ ሲሳሳት አየሁ። ቅር ካላለሽ አንቺን ወስደው ድጋሚ ምርመራ ማድረግ አለባቸው።
እንዴት ማለት?
የማሰብ አቅማቸው ሳይሆን የማውራት አቅማቸው ከፍ ያለ ነው በሚል እንዲስተካከል ነው።
እይ ደግሞ ቆይ እኔ እናንተን ስለምቀርባችሁ ነው እንጂ እኔ ወሬ ወድጄ ነው።
በቃ ለምንድን ነው የማታምኚው?
ምኑን?
ወረኛ እንደሆንሽ ነው።
ነው? እሺ ታይኛለሽ። ከዚህ በኋላ አንድ ነገር ብጠይቅሽም ሆነ ባወራ ታያለሽ።
አይኒና ግን እኮ እውነቷን ነው እንዴ። እኔ እስከዛች ልጅ ጋር ስለጠጣ ኮረፍኩት። እሱ ግን ለምን
ስለምቀርባችሁ ነው። ታይኛለሽ። ከዚህ በኋላ አንድ
ኪራ።
አቤት፣ ምን ፈለግሽ? አንቺ ንቂ እንጂ።
ምን አልከኝ?
እኔ ምን እልሻለሁ? ምን ፈለግሽ?
ምግብ ፈልገህ ከሆነ አሁን እናመጣልሃለሁ።
አንቺ ለየልሽ እንዴ? መኝታ ክፍል ውስጥ እኮ ነው ያለሽው። ወይስ አንቺን ልብላሽ?
ካስደሰተ ትችላለህ። አንተ ምንስ ብታረገኝ?
አልገባኝም። ምንድን ነው የምታወሪው?
እንዴ ጽናት፣ ምን ሆነሽ ነው? ወደ ራስሽ ተመለሽ እንጂ። እንዴ ቆይ አትልበሰው።
ለምን?
መገልበጥና ለመገልበጡን check ላደርግልህ።
አንቺ ለይቶልሻል። እሺ አሁን ምን ፈልገሽ ነው?
እኔ ለምንድን ነበር የመጣሁት? ለምንድን ነው ያኮረፍከኝ ልልክ?
አረሳሽ። ምንድን ነው ያማረሽ?
እውነት ምንም አላማረኝም።
ከአማረሽ ግን እንዳትደብቂ። የአክስትነት ግዴታዬን መወጣት ፈልጋለሁ።
ኧረ አልደብቅም። ባይሆን አሁን ከጠየቅሽኝ ምን እንዳማረኝ ታውቂያለሽ?
ምን አማረሽ?
ጽናትና ኪራ መሀል ያለው አስቸጋሪ ነገር ሁሉም ተፈቶ ሲስቁና ሲጫወቱ ማየት።
እሱንስ አታንሺው። ደግሞ የአሁኑ መኮራረፍ የባሰ ሆኗል።
ግን እኮ ሁለቱም ጥሩ ሰዎች ናቸው። ለምን ፈተና እንደበዛባቸው እኔ እንጃ።
ለእኔም ጥያቄ ነው የሆነብኝ። ጭራሽ አሁንም አይ ነገሮች መባባስ ያሳስባል።
ብቻ ፈጣሪ ይሁናቸው።
አሜን። ይልቅ ቅድም ሽሮ ብለሽ ጨጓራዬን አነቃሽው። አሁን ሀሎ ምን አልሽኝ እያለኝ ነው።
እና እንስራ?
አዎ ሰርተን እንብላ።
ስንሰራ ከሸተተኝማ አይበላልኝም፣ በሽታው ጠግባለሁ።
እንዴ አንቺማ የኑሮ ውድነቱ ሊያሳስብሽ አይገባም። በቃ ልጅሽ አማረኝ።
እና አሁን ልገቢ ነው?
እና እዚህ ተገትሬ ምን እሰራለሁ?
ምንም እንዲሁ ነው ማለት ኪራ እንዲያይሽ ከፈለግሽ እዚሁ እንዳውልት ተገትረሽ ያው ጠዋት ጠዋት ሲነሳ በመስኮት እንዲያይሽ ብዬ እኮ ነው።
ምን እንደሆንሽ አልገባኝም፣ ግን ምላስሽ ብሶበታል።
እንዴ ማለት ስቲ ገና ለገና ምላስ ሰንበር ጋበዝኩ ብለሽ ነው እንዴ እንደዚህ የምትናገሪኝ?
እንደዛ አይደለም። የምታወሪው ነገር በሙሉ ግን ግራ የገባው ነው።
እንዴ እና ካልገባሽ መተው ነው። ሰሚያለሽ? እኔ ኒና በምላሴ የሚመጣብኝ ሰው ሀገሬ ለመውረር ከመጣ ሰው በላይ ነው እሺ የሚያናድደኝ።
እና እሱን የምትፈልጊ ከሆነ እኮ ምላስሽን መሰብሰብ ነው።
ቅዱስ ተነስ፣ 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 ቅዱስ ተነስ።
ማን ነው?
አስጨናቂ ይባላለሁ። በጣም ርቦኝ ነው የመጣሁት።
አልነቃውም እንዴ?
ይገርምሃል፣ የቡልጋሪያ አህያ ነበርኩ። ስሞት መንፈሴ እዚህ መጥቶ ነው።
እና እኔ ምን አገባኝ? እዛው ሳራግጥም።
እኔ ምን አገባኝ? እንደዛ እያልክ ነው?
አረ መለሰልኝ ድጋሚ።
አይ ቅዱስ፣
ናቲ አንተ ነህ?
አይ ቅዱሴ፣ ዛሬ አገኘው ተጫወትኩብህ።
አንተ ምን አይነት ቀልድ ነው የምትቀልደው?
አንዳንዴ እኔ የማሳልፈውን ህይወት ህልሜን ይኸው ብዬ እኮ ነው። አየኸው፣ እንዲህ ነው የምጨነቀው እኮ
ነው። እሺ በአንተ ይብሳል። እሺ በቁም ቀብሬ ማለት ነው ከመንፈስ ጋር አገናኝሃለሁ።
ጽናት 145 ተለቋል። ውዶችዬ፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ። ሀሳብ አስተያየት ካላችሁ ደግሞ comment ስር የምትፈልጉትን ነገር ጥያቄ ጠይቁኝ። ውዶችዬ እንግዲህ ኪራ አሁንም እንዳማረረ ነው። ጭራሽ ይባስ ብሎ ደግሞ በመኪና አደጋ ከገጨችው ልጅ ጋር እየወጣ እየገባ ይገኛል ማለት ነው። ጽናት በጣም ተናዳለች። ከምንም በላይ እየተጎዳች ነው ያለችው። በጣም ያሳዝናል። እንግዲህ ናቲ field ከሄዶ ነበር እንዳያችሁት ባለፈው ለስራ፣ አሁን ግን ተመልሷል ማለት ነው። እንግዲህ ቅዱስ እንዳያችሁት የናቲ መምጣት አማሮታል። እስኪ የኪራና ኪራን የገጨችውን ልጅ እንያቸው እስኪ አብረው ምን እንደሚሉ።
ጨጓሬን እየላጥኳለሁ።
እኔ ምልህ
አንቺ የምትይኝ
አንድ ነገር እየረበሸኝ ነበር፣ ልጠይቅህ እስኪ።
አዎ እንዴ፣ እንዴት አትረበሽ? እንኳን አንቺ እኔም በቤቴ እየተረበሽኩ ነው።
እንዴት ማለት የረበሸኝ ነገር ገብቶ ነው?
አዎ።
እና ለምንድን ነው ንገረኝ እስኪ ምክንያታቸውን።
ያው ስላልገደልሽ ነዋ። ያው የእሷን ፍላጎት አልተሳካላትም።
በስመ አብ ወልድ፣ ምንድን ነው የምትለው? ምንድን ነው የምታወራው?
ያው አንቺም በየጊዜው እየተመላለሽ ከምትለፊ እሱ ይሻል ነበር፣ ዘላቂ መፍትሄ።
እንደዛ አይባልም። እንደውም ህይወቴ ላይ ረጋ እንድል ነው ያደረግከኝ።
አረ አረጋጊው እንዴ፣ እኔ ለጨዋታ ነው። ምን ብትገይኝም እኮ መቃብሬ ላይ መመላለስሽ አይቀርም ነበር። እኔ ምልሽ ታዲያ ምንድን ነው አላረጋጋ ያለሽ?
እዚህ ቤት ያሉ ሴቶች ግን ምንድን ነው ያረኳቸው? ለእኔ ምንም ጥሩ አመለካከት የላቸውም።
ማለት?
በቃ አልወደዱኝም፣ ጥሩ ፊትም አያሳዩኝም።
ያው ጥሩ ፊት ስለሌላቸው ነዋ። የሌላቸውን ኬት አምጥተው ያሳዩሻል።
እሺ ካልክ አንድ ነገር አስቤ ነበር። እምቢ ባትለኝ ደስ ይለኛል።
እኔ ደግሞ እሺ ባልልሽ ደስ ይለኛል።
አትቀልድ።
እሺ ምንድን ነው?
እዚህ ቅርብ የተከፈተ chicken ቤት ነበርና እዛ ሄደን እንድንበላ ነበር።
ተጣልታችኋል እንዴ?
አይ እንደዛ አይደለም።
ጽናት፣ ቆይ ምን ይሻላል? የእናንተ ፍቅር እኮ ከፍቅር አልፎ ወደ ብሽሽቅና ወደ ጠላትነት እየተሸጋገረ ነው።
ፍቅር ኃያል ስሜት ነው። አሁን ሳያስታውሰኝ ከረፈደ አስታውሶኝ እንዳይጸጸት እሰጋለሁ።
ይገባኛል፣ ግን ከዚህ በላይ መጎዳት የለብሽ። አንቺም ከረፈደ ነቅተሽ ራስሽን ስትወቅሺ ማየት አልፈልግም።
አታስብ፣ አይቆጨኝም። ያው ላያስችል አይሰጥም አይደል የሚባለው። በዛ ላይ ኪራይ ላይ ነው የምለፈው። ለሰከንድ እንኳን አይቆጨኝም።
ዶክተሮቹም ቢያሉ እንጂ እኮ ትንሽ ታሪክ ብንነግረው ሊያስታውስሽ ይችል ይሆናል።
እንግዲህ ያው ከእነሱ እኛ አናውቅም። እነሱ የሚሉትን መስማት ነው የሚሻለው።
እሱስ ልክ ነሽ፣ ግን ምንጊዜም ቢሆን ከጎንሽ አለሽ።
በጣም አመሰግናለሁ።
እዚህ ነሽ እንዴ? አሁን ልጅ ስጠራሽ እኮ አጣሁሽ።
አዎ እዚህ ነኝ።
ዊንታዬ በቃኝ፣ እንሂድ።
በፎቶ ካየኸው በኋላ በጣም ጓጉተሃል። ቅድም እንደዛ አልሄድም ብለህ ስትደረድር እንዳልነበር።
እንዴት አልጓጓም? ከአንቺ ጋር አይደል እንደ የሚሄደው? እንሂድ።
እሺ እንሂድ።
ምን አሳይተው ይሆን?
እኔ ምን አውቃለሁ?
ምን ነው?
ወዴት ነው?
የትም፣ እዚሁ ሀገሬ።
ኪራ እንዴት ነህ? አማን ናችሁ? እንግዲህ ወንበርም ሰው አለውም ሳለ ዝም ብዬ ተቀመጥኩኝ።
አይ ችግር የለውም ተቀመጥ። ግን ልንወጣ ስንል ነው የመጣኸው።
አንተ ደግሞ እኔ ስመጣ እንደምትወጡት ደግሞ አንቺ ማነሽ?
ዊንታና እባላለሁ።
ወይ ዊንታ፣ እኔ የምለው ግን ኪራ ቆይ ቆንጆ ቆንጆ ሲወለድ ስልክ ላይ notification ይገባላል እንዴ? ከየት ነው ቆይ የምታገኛቸው ግን?
እንደዛ ነገር አታስቢ አባቢ፣ ደርዘን አለኝ ለአንቺም ከፈለግሽ።
አይ ግድ የለም ይቅርብኝ። ባይሆን ቡና ዘዝልኝ፣ ቡናውን አስመጣልኝ። ስማ እዚህ ቤት የወይባ ጭስ ተጀመረ እንዴ ካፌ ውስጥ?
የምን ወይባ?
ምን እንደዛ ተሸፋፍነው ቁጭ ያሉት?
እንዴ እንዴ ኒና ነች እንዴ?
ኧረ አትመስለኝም።
ኧረ ኒና ነች እባክህ። እኔ ይሄን ፀጉር ከሰው ውጭ ማንም ሰው ሊያደርገው አይችልም። እና ኒና ነች። ኪራ ኒና፣ አንቺ ኒና።
አቤት። ወይኔ ይሻለኛል። ምንድን ነው አፌን የሚበላኝ ግን?
ይኸው
ኒና
ኒና
ኒና ነይ ኒና።
አቤት።
ነይ።
አይ እዚሁ ይሻለኛል ኪራዬ።
ኒና ነይ አልኩሽ አይደል?
እንዴ ምንድን ነው የቡርኪና ፋሶ ቋንቋ የመሰልሽው? ምንድን ነው የለበስሽው ደግሞ?
እዚህ ምን ትሰሪያለሽ? ምንም ኪራዬ፣ ሀሳቤን ለመሰብሰብ እኮ ነው።
እና ታዲያ እዚህ ምን ትሰሪያለሽ?
ምንም።
እሺ ለማንኛውም ቤት እንነጋገራለን።
አንተ ምን አለበት አይተኸኝ ብታልፍ።
እንደዚህ አትጠጊኝ አንቺ ሴትዮ፣ እኔ በጣም ነው የምፈራሽ፣ የምሬን ነው። ደግሞ ይህንን ጨበሬ እንዴት ነው ዝም የምልሽ? ደግሞ ኤሊያን መስለሻል ዛሬ። ምን አጋጥሞሽ ነው? ቆይ እንደዚህ አትጠጊኝ።
ታያለህ፣ ጠብቀኝ።
እሺ ውድና የተከበራችሁ የቻናል ቤተሰቦች እንግዲህ ቪዲዮን ሁሉ እንዳያችሁት ተስፋ አደርጋለሁ። እንዳያችሁት እንግዲህ ጽናትና ኪራ አሁንም ስትጠርግ በዚህ ለፍ ስትለው በቀና መንገዱ ቤቱን እያጸዳች እንዳለ ጽናት በዚህ ለፍ ስትለው እሱ ደግሞ ልክ ስለያዘው አይ በዚህኛው አልፋለሁ ብሎ ጉልበቱን ተመቷል። ጉልበቱን ሲመታ ደግሞ ለምንድን ነው ቀስ ብላ አትሄድም እንዴ በዚህኛው ለፍ እያልኩ ለምንድን ነው ምናምን ብላ ስትለው ተበሳጭቶ ለምን ደስ ትይኛለሽ ምናምን እያለ ሲላት ነበር። እንደውም የራስ ጉዳይ ብላ ስትለው ደግሞ ለምንድን ነው የምትቆጭ እያለም ደግሞ ሲያደናግራት ነበር ማለት ነው። እንግዲህ ጽናት በጣም ትንሽ ከበድ ያለ ሁኔታ ላይ ነው ያለችው። እባካችሁን ኪራይ ያስታውስ እያላችሁ ሀሳብ አስተያየታችሁን ስጡ። እንግዲህ በስተመጨረሻም ኪራን የገጨችው ልጅ ወደ ቤት ትመጣለች። ወደ ቤት ከመጣች በኋላም ኪራን አናግረው ወደ ውጭ ይዘው ትወጣለች ማለት ነው። እሱም ደግሞ ምሳ እንብላ በማለት ይዘው ትወጣለች ማለት ነው። እኔ ወጪውን ጋብዛለሁ በማለት ይዘው ትወጣለች። ይዘው ስትወጣ ደግሞ አጋጣሚ ዴብ ከጽናት ጋር ውጭ ላይ ነበረና ጽናት ከፍቷት ስላየ ዴብ ምን ሆነሽ ነው እህቴ? ለምንድን ነው የከፋሽ? ምንስ ሆኖሽ ነው? ተጣልታችሁ ነው ወይ? ማን ያስከፋሽ? እያለ ዴብ ጽናትን ሲጠይቃት ነበረ እጇን ይዞ። ከዛም አጋጣሚ ኪራና ኪራን የገጨችው ልጅ ሲወጡ ወደ ውጭ እጇን ይዞ ዴብ ስላየ እሱም ደግሞ ያችኛዋን በደራ እጇን ያዛት ማለት ነው። ከዛም በቃ ጽናት ቆማ ስታያቸው ነበር ማለት ነው። እነሱም ወጥተዋል። እንግዲህ በኋላቸው ደግሞ ኒና ፎጣ ለብሳ ተኮፋፍና ምናምን ነገር ስትከተላቸው ነበረ። ማለት ኪራና ያቺ ኪራይን የገጨችው ልጅ ሲሄዱ ማለት ነው የሚሄዱበት ካፌ በኋላቸው ሆና ስትከተላቸው ነበር። እየተከተላቻቸው እንደሆነ ደግሞ እነሱ አላወቁም። ያው እነሱ ገብተው ቁጭ ሲሉ እሷም ደግሞ ቀስ ብላ ዘወር ብላ በጀርባ ቁጭ ብላ እያዳመጠቻቸው ነበር ምን እንደሚያወሩ ማለት ነው። ከዛም ናቲ አጋጣሚ ሻይ ቡና ሊጠጣ ሲገባ ኪራን አየውና ሰላም ብሎ ትዶ አብሮ ቁጭ አለ። ከዛ ኪራ ማለቴ ናቲ ፊት ለፊት ስለነበረች ኒና ይቺ ማናት ተኮፋፍና ቁጭ አለች ነው ወይ ባጭስ ከዚህ ውስጥ ተጀመረ እያለ እንዲሁም ሲያስቃቸው ነበርና ከዛ እንዲያውም አረ ኒና ናት መሰል ምናምን በመባል ያው ተጣቅሰው እንደገና ተጣቅሰውባት ጠርተዋታል ማለት ነው። ሲጠሯትም ተናዳ፣ ምክንያቱም እነሱ አያዩዋትም ነበረ ናቲ ባያያት ማለት ነው። ተናዳ ከዛ በኋላ ምን ፈልጋችሁ ነው ምናምን በማለት እንትን ብላለች። ከዛ ጠርተው ወደ እነሱ እንድትቀርብ አድርገዋታል። ከዛ ምን ሆነሽ ነው እንደዚህ የሆንሽው ምናምን እያሉም ሲጠይቋት ነበር ማለት ነው። በስተመጨረሻ ግን ናቲ ይዟት ወጥቷል ወደ ውጭ። ከዛ ናቲን በጣም ስትቆጣው ነበረ። እኔ እየተከታተልኳቸው ነው እነሱን ምን አባህ አስወሸከተ እያለችም ስትቆጣው ነበር። ከዛ እኔ እንደዛ መሆኑን አላወቅኩም በማለት ያው ጥያቄው መልሷል ማለት ነው ውዶችዬ። እንግዲህ ምራዊትና ሰኒ ያው አሪፍ ጊዜ አሳልፈዋል። እንዲሁም ደግሞ ናሆሜ መጥቶ ያው ትንሽ የተወሰነ የሆነ ነገር ተፈጥሯል ከሰኒና ከምራዊት ናሆሜም ነበር ማለት ነው። ሰኒና ምራዊት አሪፍ ጊዜ እያሳለፉ እንዳሉ አጋጣሚ ናሆሜ መጥቶ ሰላም አላቸውና ከዛ ናሆሜ ለሚስቱ ወይም ደግሞ ለመራዊት ፍቅሩን ሲገልጽ ስታይ እሷ ደግሞ ያው ክብሮም ትዝ አላትና ሌላ ውስጥ ገባች፣ ሌላ ሀሳብ ገባች እና ያው ሀሳቧን አንገቷን ደፍታ እንትን እያለች እያለች ብቻዋን እያወራች እያለች ምን ሆነሽ ነው እምሩ የት ማለቴ ሰንዬ የት ሄደሽ ነው ምናምን እያለች ምሩ ስትጠይቃት አይ ደህና ነኝ በቃ ልሄድ ምናምን በማለት ያው ወጥታ ደርሳ ሄዳለች ማለት ነው። እነሱም ያው ውስጥ ሌላ ውስጥ እንደገባች ወይም ደግሞ ሌላ ሀሳብ እንደገባች ተረድተዋታል። ትንሽ አንዳንዴ ከባድ ነው ውዶችዬ። እስኪ ክብሮም ይመለስ የምትሉም ደግሞ እንደዚያው ሀሳብ አስተያየታችሁን አስቀምጡልን። ምክንያቱም ሰኒ ያው ድንገት ነው ባለፈው የተፈጠረውን ነገር ታውቃላችሁ ሁላችሁ የምትከታተሉት ይህን ድራማና ክብሮም ይመለስልን ይመለስልን እያላችሁ text አድርጎ comment ላይ። እንግዲህ ቅዱሴ የናቲ መምጣት አበሳጭቶታል። ምክንያቱም መቶ ልክ ሶፋ ላይ ማለት ሲገባ ናቲ ከቤት ልክ ሶፋ ላይ አግኝቶታል ማለት ነው ተኝቶ ቅዱሴ። አዛ ቅዱሴ ከሶፋ ላይ ተኝቶ በኋላው በሶፋው በጀርባ ሆነና የሆነ የሆነ ነገር ተነስ ተነስ እያለ እየቀሰቀሰ እንደ ቀልድ ማለት ነው ሲለው ነበር። እሱ ደግሞ ደንግጦ ማን ነው በህልሜ ነው ወይስ ምንድን ነው እያለ ራሱን ሲመረምር ነበረ ማለት ነው እንዳያችሁት። ከዛም በኋላ ያው ናቲ መጨረሻ መሳቂያ አድርጎታል እና ማለቴ ቅዱሴም ተበሳጭቶ ያው እሱን አንተ መምጣትን እሱ መምጣቱን ናቲ መምጣቱን ሲያማር ነበረ። Kitchen ም ገብቶ ደግሞ ናቲ ያው ሽንኩርት ሲፈልግ አጥቶ የት ነው ግን ሽንኩርት የሌለን ምናምን እያለ እንትን ሲል ሲረብሸው ነበር ማለት ነው። ከዚህ አንጻር ያው እንዲያማርረው አድርጎታል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ የዛሬው ክፍል ይህን ይመስል ነበር። ቀጣይ ክፍል እስከምንገናኝ ደህና ሰንብቱ ውዶችዬ። ለቻናሌ ደግሞ አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ። ሀሳብ አስተያየት ካላችሁ ደግሞ comment ስር አስቀምጡልኝ። ሁላችሁ የምትከታተሉኝ እንዲሁም ደግሞ የምታበረታቱኝ ከልብ አመሰግናለሁ። መልካም ቀን ተመኘሁላችሁ። Bye bye።